አባቴ እነዚህ ደረታቸው ላይ ቀንድ ያላቸው ጸጉራቸው የረዘመ ምንድን ናቸው? በዱር እንስሳት ያሳደግኩት ልጄ ወንድና ሴት ለይቶ ሲያውቅ በዚያው ሊሳሳት አይደለምን? ብለው በማሰብ ዲቁናና ክህነቱን ይቅርበት ብለው ተመልሰው ወደ በዓታቸው ይዘውት ገቡ። ውሃ ቀድተው ሲሄዱ በመንገድ ያዩዋቸው ሴቶች ሲባል ሰምተው አያውቁም ነበርና አባታቸው አባ አሞኒ የነገሯቸው ትዝ አላቸው። በዚያውም ቅጽበት የሚጽፉባትን ብር ጆሯቸው ላይ እንደሰኩ 500 ሜትር ርዝመት ካለው ትልቅ ተራራ ላይ ራሳቸውን ቁልቁል ወረወሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጻድቁ አባ ዮሐኒ። ጻድቁ አቡነ ዮሐኒ መጽሐፍ አባታቸው ዘስዩመ ተንቤን እሁ ይላቸዋል። እናታቸው ደግሞ አመተ መንፈስ ቅዱስ የሚባሉ ደገኛ፣ ምግባራቸው ያማሩ ሀገር ወዳድ ናቸው። የአባ ዮሐኒ አባት አቡነ አሞኒ የካቲት 5 ቀን አክሱም ውስጥ ሲወለዱ ሰይጣናት የወላጆቻቸውን ቤት ከበው በማየታቸው እንደተወለዱ በእጃቸው ቢያመለክቱ በአንድ ጊዜ 60 ሰይጣናት ተሸንፈው እንደ ጢስ በነው ጠፍተዋል። አሞኒ ማለት አሸናፊ ማለት ነው። አባ አሞኒ የራስ ጸጉራቸው ልብስ መጎናጸፊያ ሆኖላቸው የኖሩ ታላቅና ቀደምት አባት ናቸው። በደመና ተጭኖ ኢየሩሳሌም ደብረ ዘይት ድረስ በመሄድ ከአባ እብሎይ ጋር ተገናኝቶ ብዙ ምስጢራትን አውርተዋል። አባ ዮሐኒን አስተምረው ያሳደጓቸው አባ አሞኒ ናቸው። የእናቱን ጡት ፈጽሞ ጠብቶ የማያውቀውን የመንፈስ ቅዱስ ልጃቸውን አባ ዮሐኒን እሳቸው እያጫወቱት የታዘዘ አሞራ በክንፎቹ እያለበሰው ቶራ ወይም ሰሳ እያጠባቸው ነው ያደገው። መነሻ ታሪኩም እንዲህ ነው። የተንቤን አውራጃ አገረ ገዢ የነበረው ሰው በዘመኑ አፄ ካሌብ የነበሩበት ዘመን ነበርና አብሯቸው ወደ ምድረ ኖባ ሄደው 7 ዓመታትን የፈጀ የጦር ዘመቻ ክርስቲያኖችን በሚያሰቃዩ ነገስታት ላይ አካሄዱ። የተንቤኑ አውራጃ ገዢም ወደ ዘመቻው ከሄደ ቆይቶ ነበርና ታናሽ ወንድሙ የገዢውን ሚስት ወንድሜ የቀረው ሞቶ ነው፣ እንደ ኦሪት ሕግ እኔም ላግባሽና ልጆችን ላሳድግ አላት። እርሷም ባሌ ቢሞት ይነገረኝ ነበር፣ ዘመቻ የሄደውም ሰው ሁሉ አልተመለሰም ብላ እምቢ ብትለው በግድ ተገናኛት። በዚህም ጊዜ አባ ዮሐኒ ተጸነሱ። በሚያዝያ 5 ቀንም ተወለዱ። ከ9 ወር በኋላ ባሏ ከዘመቻ መጣና ወደ ቤቱ ተመለሰ። የአካባቢውም ሰው መጥቶ በክብር ሲቀበለው ሚስቱ ግን ምጥ ተይዛ ታማ ስለነበር ወጥታ አልተቀበለችውም። የት ሄደች ምንስ ሆነች ብሎ ሲጠይቅ ልጅ አይደብቅምና አንድ ሕፃን አርግዛ ልትወልድ በምጥ ላይ ትገኛለች አለው። ከዚህም በኋላ ከቤቱ ምሰሶ ጋር ጥፍንግ አድርጎ አስሮ እየገረፋትና እያስጨነቃት ከማን እንዳረገዘች ጠየቃት። እርሷም የወንድሙን ሚስጥር ለመጠበቅና ወንድማማቾቹን ላለማጣላት ስቃዩን ታግሳ ዝም አለች። በዚህ ቅጽበት የራማው ልዑል ቅዱስ ገብርኤል 40 ዓመት ሙሉ ዘግቶ በበረሃ ለሚኖሩት ለአባ አሞኒ ተገለጠላቸውና እንደ አውሎ ነፋስ አምዘግዝጎ ወስዶ የአውራጃው አገረ ገዢ ቤት አደረሳቸው። እንደደረሱ ዓመተ ማርያም በጽኑ ድብደባና ግርፋት እየተሰቃየች እያለ አባ አሞኒ የጸጉራቸውን አጽፍ ለብሰው ራቁታቸውን ደጇ ላይ ቆመው አየቻቸው። በዚህም ጊዜ ለባሏ ያውና ከዚህ መነኩሴ ነው የወለድኩት አለችው። የተንቤኑ አውራጃ አገረ ገዢም አባ አሞኒን ይዞ ጽኑ ግርፋትን በወታደሮቹ አስገረፋቸው። በመቀጠልም ገና የእናቱን ወተት እንኳን ያልቀመሰውን ጨቅላ ሕፃን አንስቶ ንሳ ልጅህን ይዘህ ጥፋ ከዚህ ብሎ ሰጣቸው። አባ አሞኒም በዚህ ጊዜ ዮ ሀበኒ ዮ ሀበኒ አሉ። በትግረኛ እሺ ስጠኝ ማለት ነው። ከዚህ በመነሳት ነው ሕፃኑ በኋላ አባ ዮሐኒ የተባሉት። አባ አሞኒም ሕፃኑን ተረክበው ወደ ደብረ አሳ ተራራ ስር ሄደው ልጁን ከወይራ ዛፍ ስር አስተኝተውት አምላኬ ኢየሱስ ክርስቶስ ሆይ ኃጢአቴን ተመራምረ ይህንን ሕፃን የሰጠኸኝ አላጠበው ጡት የለኝ አላበላው እህል የለኝ ብለው የጨቅላውን ሕፃን ነገር እጅግ ቢያስጨንቃቸው ምርር ብለው አለቀሱ። ጸሎታቸውንም እንደጨረሱ ተራራውን በመስቀል ምልክት ቢባርኩት በተራራው መሃል ላይ እንደ መደብ ያለ አልጋ በተአምራት ተሰርቶ አገኙ። ሕፃኑንም ከዚያ አስተኝተው ድጋሜ ጸሎት ሲጀምሩ ቶራ ወይም ሰሳ መጥታ እግርና እግሯን አንፈራጣ ሕፃኑን አጠባችውና ሄደች። አባ አሞኒም በዚህ ደስ ተሰኝተው ሕፃኑን የምግብን ነገር ከተያዘ ግድ የለም ብለው ሌሊቱን ሙሉ ሲጸልዩ አድረው መለስ ቢሉ ዳግመኛም ሕፃኑን የታዘዘ ንስር አሞራ በክንፎቹ ጋርዶ አልብሶትና አቅፎት እንዳደረ ተመለከቱ። አባታችንም እጅግ ደስ ተሰኝተው እግዚአብሔርን አመሰገኑት። እንደዚህ ሁሉ ቀን ቀን ቶራ እያጠባቻቸው ሌሊት ሌሊት ንስር አሞራ አልብሶት እያደረ ሕፃኑ 3 ዓመት ሆነው። አባ አሞኒም ከ7 ዓመቱ ጀምረው እስከ 12 ዓመቱ ድረስ ፊደል፣ ንባብ ከነትርጓሜው፣ ብሉይንና ሐዲስን፣ ምግባር ሃይማኖትን፣ ስርዓተ ቤተ ክርስቲያንን ሁሉ አስተማሩት። አባ አሞኒ ልጃቸው አድጎ 12 ዓመት ሲሆነው ከዚህም በኋላ ዲቁና ሊሾሙትና አክሱም ጽዮን ወስደው ሊያስባርኩት ቤተ ካህናት ከተባሉ ቦታ ይዘው ሲሄዱ ልዩ ስሙ ሲሂታ ከሚባለው ቦታ ሲደርሱ ከወገባቸው በላይ ራቁታቸውን የሆኑ እንስራ የተሸከሙ 10 ሴቶች አገኙ። አባ ዮሐኒም አባታቸውን አባቴ እነዚህ ደረታቸው ላይ ቀንድ ያላቸው ጸጉራቸው የረዘመ ምንድን ናቸው? እንደኛ የሆኑ መስህታን የሚባሉት እነዚህ ናቸውን? አሏቸው። አባ አሞኒም አይደሉም ልጄ፣ ዝም ብለህ ሂድ አሏቸው። በኋላ ግን ትዝ ሲላቸው በዱር እንስሳት ያሳደግኩት ልጄ ወንድና ሴት ለይቶ ሲያውቅ በዚያው ሊሳሳት አይደለምን ብለው በማሰብ ዲቁናና ክህነቱን ይቅርበት ብለው ተመልሰው ወደ በዓታቸው ይዘውት ገቡ። ከዚህም በኋላ አባ አበይዶ ወደ አባ አሞኒ መጣና እርሳቸውን ከአባ ዮሐኒ ጋር እያገለገሏቸው ተቀመጡ። ዮሐኒ እየጻፈ አበይዶ የሚጽፍበትን ቆዳ እያዘጋጁ ሶስቱም በአንድነት በተጋድሎ መኖር ጀመሩ። አባ ዮሐኒ 20 ዓመት አባ አሞኒ ደግሞ 40 ዓመት በሆናቸው ጊዜ መልአኩ ቅዱስ ገብርኤል ለአባ አሞኒ ተገለጠላቸውና አሞኒ ሆይ ከእንግዲህ እግዚአብሔር ወደ እኔ ና ብሎሃል አላቸው። እሳቸውም ልጆቻቸው አባ ዮሐኒንና አባ አበይዶን ጠርተው በሉ እንግዲህ እኔ ወደ እግዚአብሔር መሄዴ ነውና ጸልዩልኝ አላቸው። ከማረፋቸው በፊት አባ ዮሐኒን ለብቻቸው ጠርተው አንተ አባ ዮሐኒ ከአሁን በፊት ሲታ ላይ ያየሃቸው ሴቶች ናቸው፣ አዳምንም ከገነት ያስወጡት ናቸው። ወደፊትም እንደነርሱ ያለ የደረሰብህ እንደሆነ ካለህበት ገደል ተወርውረህ ውደቅ፣ በባህር ውስጥ ጥለቅ ብለው ነገሯቸው። ህዳር 5 ቀን በሰላም አረፉና ወደ ጠራቸው እግዚአብሔር ሄዱ። አባ አሞኒ ካረፉ ከ12 ዓመት በኋላ የአባ ዮሐኒ ወላጅ እናታቸው የልጇን ነገር ስታጠና ኖራ ነበርና አሁን ባሏም ስለሞተ አባ አሞኒም ስላረፉ ልጇን ልታይ ከ32 ዓመት በኋላ መጣች። ቀሚስ ለብሳ ጸጉሯን ተሰርታ በሴትነቷ ልጇ ካለበት ቦታ በመሄድ ማነጋገር እንደማትችል ስላወቀች ጸጉሯን ተላጭታ የወንድ ልብስ ቁምጣ ለብሳ በሁለመናዋ ወንድ መስላ ወደ ደብረ አሳ ተራራ አመራች። እዚያም እንደደረሰች በቅዱሳን ስርዓት መሰረት 3 ጊዜ አውሎግሶን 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 አለች። ሰይጣን ይህንን ሲሰማ 40 ክንድ ይርቃል። የደብረ ዳሞ መነኮሳት እንደ ሰላምታ መለዋወጫ ይጠቀሙበታል። አባ ዮሐኒም ይህን ድምፅ ከውጭ በሰሙ ጊዜ አንተ ማነህ አሉ። እርሷም አመተ መንፈስ ቅዱስ ነኝ አለቻቸው። አባታችንም አንድም ድምጿ ወትሮ ከሚያውቁት ድምፅ ስለተለየባቸው ደግሞም ትዝ ሲላቸው እነዚያን ስራ አዝለው ደረታቸው ላይ ቀንድ ያላቸው ሆነው ውሃ ቀድተው ሲሄዱ በመንገድ ያዩዋቸው ሴቶች ሲባል ሰምተው አያውቁም ነበርና አባታቸው አባ አሞኒ ነገሯቸው፣ ትዝ አላቸው። በዚያውም ቅጽበት የሚጽፉባትን ብዕር ጆሯቸው ላይ እንደሰኩ 500 ሜትር ርዝመት ካለው ትልቅ ተራራ ላይ ራሳቸውን ቁልቁል ወረወሩ። ነገር ግን መሬት ሳይደርሱ መልአኩ ቅዱስ ገብርኤል በአየር ላይ እንዳሉ ተቀበላቸው። ብዕራቸው ግን መሬት ላይ ወድቃ ሸምበቆ ሆና በቅላለች። ወዲያውም አባ ዮሐኒ ክንፍ አውጥተው ከቅዱስ ገብርኤል ጋር ጎን ለጎን ሆነው ህዳር 5 ቀን ወደ ብሔረ ሕያዋን ይዟቸው ገባ። ብሔረ ሕያዋን ያሉ እነ ሄኖክና ኤልያስም ሰው ከሚሞትበት ሀገር ሞት ወደሌለበት ሀገር ማን አመጣው አሉ። መልአኩም በዚህ ጊዜ እግዚአብሔር ባዘዘኝ ጊዜ እኔ ገብርኤል ነኝ ያመጣሁት አላቸው። ቀጥሎም መልአኩ አንተ ሄኖክ ምንም ንጽሕ ብትሆን በስርዓተ ሥጋ ተወልደህ በስርዓተ ሥጋ አድገህ ሚስት አግብተህ ወልደሃል። እግዚአብሔርም እዚህ ያደረሰ በንጽሕና ነው። አንተም ኤልያስ ምንም ድንግል ብትሆን በስርዓተ ሥጋ ተወልደህ በስርዓተ ሥጋ አድገህ ከዚህ ደርሰሃል። ይህ አባ ዮሐኒ ግን ከተወለደ ጀምሮ የእናቱን ጡት አልቀመሰም። ቀን ቀን ሰሳ እያጠባችው ሌሊት ሌሊት ንስር አሞራ በክንፎቹ እያለበሰው አድጓል እንጂ ብሎ ነገሯቸው። ቀጥሎም መልአኩ የአባ ዮሐኒን ገድል ዘርዝሮ ከነገራቸው በኋላ ሊሞት ያለበትን የአሟሟቱን ነገር ከነገራቸው በኋላ ታዲያስ እንዲህ ያለውን አምጥቼ ከብሔረ ሕያዋን ባስገባው ፍርድ እውነት አይደለምን? አላቸው። ሄኖክና ኤልያስም ይህን ጊዜ ይገባዋል ብለው አባ ዮሐኒን በምስጋና ተቀበሉት። ከዚህም በኋላ መልአኩ ቅዱስ ገብርኤል ወደ ደብረ አሳ ተመልሶ መጥቶ ለአባ አበይዶ ተገለጠላቸውና አባ ዮሐኒን ብሔረ ሕያዋን እንዳስገባቸው ነገራቸው። በመጀመሪያ ሄኖክና ኤልያስ አላስገባ ብሎ እንደነበርና በኋላም መልአኩ ራሱ የአባ ዮሐኒን ገድላቸውን ከነገራቸው በኋላ በምስጋና እንደተቀበሉት ለአባ አበይዶ ነገራቸው። ቀጥሎም መልአኩ የአባ ዮሐኒን ገድላቸውን እንዲጽፉትና እንዲያስተምሩበት ለአባ አበይዶ አዘዛቸውና አረገ።
አባ በይዶም አባ ዮሐኒ ከገደሉ ተወርውረው ሲወድቁ አንድ ደስ የሚል ወንድ ሲቀበሉ አይቶ ነበርና አሁን መልአኩ ሲነግራቸው እጅግ ደስ አላቸው። አባ በይዶም በታዘዙት መሰረት የአባ ዮሐኒን ገድል ጻፉት። እርሳቸውም ህዳር 4 ቀን በሰላም አረፉ። ተንቤን የሚገኘው የአባ ዮሐኒ ፍልፍል ዋሻ ቤተ መቅደስ አቀማመጡ እጅግ አስደናቂ ነው። ተራራው መሀል ላይ ወደሚገኘው ቤተ ክርስቲያን ለመውጣት 150 ሜትር ተራራው መውጣት ይጠይቃል። ሽቅብ ከተወጣ በኋላ አፈጽዮን ትገኛለች። ከአፈጽዮን በኋላ ከድንጋይ የተፈለፈለ 12 መድረክ ያለው የውስጥ ለውስጥ የጨለማ መንገድ አለ። በመጨረሻ ብርሃን ወዳለበት ስፍራ ሲወጣ በስተግራ በኩል 12 ሜትር ርቀት ላይ ቤተ መቅደሱ ይገኛል። ቤተ ክርስቲያኑ 12 ጉልላቶች አሉት። ገዳሙ ጥንት 58 አምድ ወርቅ ነበረው። በአንድ ወቅት በመሬት መንቀጥቀጥ ምክንያት 22ቱ ሲሰባበሩ አሁን ያሉት 36ቱ ብቻ ናቸው። ገዳሙ ውስጥ 3 ቤተ መቅደሶች ያሉ ሲሆን አንዱ አቡነ ተክለ ሃይማኖት ይቀድሱበት የነበረው ነው። ገዳሙ ደብረ አሳ እየተባለ ይጠራል። ምክንያቱም ቤተ ክርስቲያኑ በመሬት መንቀጥቀጥ ከመፍረሱ በፊት ጣራው የአሳ አንበሪ ቅርጽ ነበረው። አጼ ገብረ መስቀልም በወቅቱ በዚህ አሳ ምስል ያሰሩት ቅዱስ መስቀልም በገዳሙ ውስጥ ይገኛል። አንድም ደግሞ በመጀመሪያ አጼ ገብረ መስቀልና ሌሎቹም ቅዱሳን አበው በገዳሙ ውስጥ ሱባኤ ገብቶ ሳለ ቅዱሳን በአሳ ተመስለው ሲወጡና ሲገቡ በማየታቸው ነው ገዳሙ ደብረ አሳ አባ ዮሐኒ የተባለው። በተፈጥሯዊ አቀማመጡ እጅግ ድንቅ በሆነው በዚህ ገዳም ውስጥ አስገራሚ የመቃብር ጉድጓዶች አሉ። መቃብሮቹ የተፈለፈሉ ዋሾች ናቸው። አንዱ ዋሻ በአንድ ጊዜ 6 ሰዎችን ጎን ለጎን አስተኝቶ መያዝ አይችልም። ነገር ግን በሚገርም ሁኔታ የመቃብር ጉድጓዶቹ እስከ ዛሬም ድረስ አልሞሉም። አንድ ሰው ከተቀበረ ከዓመት በኋላ አስከሬኑ ይጠፋል፣ አጥንቱም አይገኝም። ሰሌኑ ግን እስከ 2 ዓመት ይቀመጣል። ለዚህ ገዳማቸው ዕጣን፣ ጧፍ፣ ዘቢብ የሰጠ ሰው ቢኖር ስጦታውን እንደ አቤል መስዋዕት አድርጎ ጌታችን እንደሚቀበልለት በአምላካዊ ቃሉ ለጻድቁ ቃል ኪዳን ገብቶላቸዋል። ለእግዚአብሔር ምስጋና ይሁን። እኛንም በጻድቁ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን።